እስከ መጨረሻው መቀየር ከፈለክ መጽናት አለብህ። ታጋይ መሆን አለብህ። ወሳኝ ጸባይ ነው። ብዙ ሰው መጀመር አይከብደውም። የጀመረውን ግን የሆነ ሰዓት ማቆሙ አይቀርም። ያቆማል፣ ይሸነፋል። የማይሸነፍ ሰው ማለት የጀመረውን ተስፋ ቆርጦ የማያቆም ነው። ብረቷ ሴት የምትባለው ማርጋሬት ታቸር እንዲህ ትለናለች። አንዳንድ ጦርነቶችን ደጋግመህ ልታደርጋቸው ትችላለህ ትላለች። ምን ማለት መሰላችሁ? ጀግንነት አንዴ ነው ሲባል እንሰማለን። በህይወት ግን ጀግንነት አንዴ አይደለም፣ ሁሌም ነው። ሁሌም ለራስህ የምታሳየው ጠንካራ ማንነት ያስፈልግሃል። ጽናት ከደም ጋር መዋሃድ አለበት። ጽኑ የምትሆነው ኃላፊነት ከወሰድክ ነው። ነገሮች ሲበላሹ አይ ይሄ ነገር ለእኔ ባይሆን ነው ብለህ ማቆም አይደለም፣ ከስህተትህ መማር። አይ እኔ ነኝ ያበላሸሁት፣ እኔ አስተካክለዋለሁ ብለህ ኃላፊነት ከወሰድክ ጽኑ ትሆናለህ። አንዳንዴ እኮ ደብሮህም ታቆማለህ። ነገሮች ባልጠበቅከው መንገድ ይሄዳሉ። ነገር ግን መልሰህ መጀመር ነው መጽናት ማለት። የዋንጫ ቡድንም እኮ አንዳንዴ ይሸነፋል። ስለዚህ ሁልጊዜ ጽኑ መሆን ከፈለክ በአጭር ጊዜ ትልቅ ለውጥ አትጠብቅ። እንደውም ሂደቱን ውደደው። ቶሎ ካልተለወጥኩ ካልክ የሆነ ሰዓት ተስፋ ትቆርጣለህ። አንተ ግን ስፖርት መስራቱን ውደደው፣ ስፖርቱ ከሚሰጥ ለውጥ በላይ። ገንዘብ ማስቀመጡን ውደደው፣ ገንዘቡ ተጠራቅሞ ከሚያመጣልህ ስኬት በላይ። አየህ፣ ሂደቱን process ኡን ከወደድከው መጽናት አያቅትህም። አንዳንድ ሰው ብዙ ሞከርኩ ሞከርኩ ለውጥ የለም ቢቀርብኝ ይሻላል ብሎ ያቆማል። ማቆምስ ለውጥ ይሰጣል እንዴ? አይሰጥም እኮ። አንተ ብትለወጥ ባትለወጥ፣ ብትማር ባትማር፣ ገንዘቡን ብታስቀምጥ ባታስቀምጥ ጊዜው መሄዱ እኮ አይቀርም። አንተ ቁጭ ብትል፣ ብትሮጥ፣ ብትንቀሳቀስ አመቱ መንጎዱ አይቀርም። ታዲያ እየተለወጥክ እየጣርክ የምትችለውን ሁሉ እያደረግክ ጊዜው ቢሄድ አይሻልም? እርግጠኛ ነኝ ተስማማበታለህ። መጽናት አለብህ ወዳጄ።